ጫካው ምንድን ነው የሚባለው?
ያዮ።
ያዮ ነው ያለነው አሁን።
ያዮ።
ያዮን ተመልከቱ ወዳጆቻችን። ያዮ ገባ የሚባል ወንዝ አልፈን እስከ ደቡብ ሱዳን የሚወስደው መንገድ ላይ ገብተናል። ጉዟችንን እየቀጠልን ነን። በጣም ወጣት ሹፌር ነው የያዘው መኪናውን ያቀጣጥላል። እኛንም ማየት ትችላላችሁ። እዚህ ጋር ነን። ይህን ይመስላል። ከኔ ጋር ያለው ጓደኛዬ እስቲ አንዳንድ ነገር ስለዚህ አካባቢ ያወራል።
እዚህ አካባቢ በጣም የታደለ አካባቢ ነው ያለ ነው። ያዮ ጫካ ውስጥ ነው። በዓለም ደረጃ ዩኔስኮ ላይ የተመዘገበ።
ተመዘግበ ያዮን ተመልከቱ።
ያዮ ይህን ይመስላል። ተንፈስ የምታደርገው ከምግቡም ከምኑም በላይ
በጣም የሚገርም ቦታ ላይ ነው ያለው።
በጣም በጣም ወሳኝ ቦታ ነው። ሁሉም ሰው እዚህ ጋር መጥቶ አየሩን ቀይሮ ሰርቪስ ገብቶ እንደተመለሰ መኪና ነው የሚሆነው ማለት ነው።
አየሩን ቀይሮ ቢሄድ
ሞተሩን
ኢትዮጵያውያን ዝም ብላችሁ መሀል ከተማ ቁጭ ያላችሁ እዚህ መታችሁ ይህንን ብታዩ ደስታን አልችልም።
ከተማ ላይ በህንፃ
ዝም ብላችሁ እዛ በህንፃ ከምትቀመጡ ይህንን በረከት እንድትመለከቱ እንጋብዛችኋለን። ያየው ነው ያለ ነው። ኢሉባቦር መቱ አካባቢ ያለው ዋሻ ጫካ ይሄ በዩኔስኮ የተመዘገበ ጥቅጥቅ ደን ነው። የያዮ ጫካ በደንብ ተመልከቱ።
ይህንን ይመስላል።
ይህን ይመስላል።
ፈለገ ሰው መንገዱ ምቾት አለው።
ከአዲስ አበባ ኪሎ ሜትሩ ምን ያህል ነው? 600 ምናምን ይሆናል።
ኪሎ ሜትሩ 557 ኪሎ ሜትር ላይ ነው የምንገኘው።
ከአዲስ አበባ ከአዲስ አበባ 570 ኪሎ ሜትር ቅርብ ናት።
ለአዲስ አበባ ቅርብ ነው። በጣም ቅርብ ናት።
መታችሁ ማየት ትችላላችሁ። አማራጭ መንገዶች አሉ።
ያው በቃ
በነቀምትም በጅማም ከሁለት በአንዱ መታችሁ ማየት ትችላላችሁ።
በጋምቤላ መምጣት ይቻላል።
በጋምቤላ መምጣት ይቻላል። ጉዟችን ደስ የሚል ጉዞ እየሄድን ነው። ፈታ እያልን ነው። እዚህ ጋር በሄሊኮፕተር መምጣት ይቻላል። ይሄ ወንዝ ነው፣ ይከብዳል።
ከባድ ወንዝ ነው።
ከባድ ወንዝ ነው። አያችሁት?
ከባድ ወንዝ ነው። ቡና አለ። Organic የሆነ ቡና ከዚህ ነው።
ቡናው ዋና ኢትዮጵያን የሚያንቀሳቅሰው ሀብት እዚህ ነው ያለው። ተመስገን። ኦሮሚያ በዚህ በሀብት የታደለች ሀገር ናት። ህይወት እችን ትመስላለች። ኢትዮጵያ ውስጥ ይሄ ሁሉ አለ። ይሄ በረከት አለ።
ለዓለም ሕዝብ የበረከት የሆነ organic coffee የሚሰናዳው ከዚህ ነው።
ከዚህ ነው። ለዓለም የሚሆን ቡና የሚጫነው ከዚህ ነው።
ወደ ማዶ ማለት ይችላል።
የኢትዮጵያ ኢኮኖሚያችን ይሄን ይመስላል። ዋልታችን የሀገራችን ዋልታ ነው። Wow እድለኛ ነኝ እኔ ራሴ። ጫፍ ላይ ነን ያለነው። ገና አልገባም እያለኝ ነው። ስገባ እስኪ ቪዲዮን ወደ ራሴ አድርጌ እያሳያችሁ እሄዳለሁ ብዬ አስባለሁ። እኔ ስለ ነገሩ
እዚህ አካባቢ የሌለ ማዕድን የለም።
የማዕድን አይነቶችም እንዳሉ ሰምቻለሁ።
የከሰል ድንጋይ አለ፣ copper አለ።
ጉዞ ወደ ጋምቤላ ደቡብ ሱዳን ጫፍ ይህ መጨረሻ የኢትዮጵያ ድንበር እንደርስ እየሄድን ነው። ተመልካቾቻችን ተከታተሉ።
ይኸው እዚህ ስትመጣ ዝንጀሮ ሰላም ይላል፣
ዝንጀሮ ሰላም ይላል። ያው ዳቦ ካለ ዳቦ ይቀበላል። ዳቦ ሊቀበል ያው መንገድ ላይ ጠብቋል።
እንግዳ ተቀባይ ነው።
የሀገሩ እንኳ ሰው ተውትና ዝንጀሮ ራሱ እንግዳ ተቀባይ ነው።
አውሬው ራሱ መንገድ ላይ
አውሬ ራሱ ይቀበልሃል። ፍቅር የሆነ ህዝብ ነው ያለው።
ታዲያ
ህዝቡ ፍቅር ነው። ይኸው ዳቦ ይሰጠዋል፣ ቆሎ ኦቾሎኒ ይሰጠዋል። መጥቶ ይቀበላል ከሾፌሮች። ተመልከቱ። ይኸው
ጠግቧል። አንተ ያኛው ነው እየመጣ
ይኸው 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 ስንቃቸውን ይወስዳል። ይኸው ተመልከቱ። ይገርም ነው በጣም ደስ ይላል።
አየሩ ራሱ
አየሩ ራሱ ቀውስ ነው።